በማድረግ ቤተሰብ ይሁኑ። ነባሮች ደግሞ በ comment ና በ like በ share ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ ከቻሳ ብያለሁኝ። እንግዲህ ሙቤ ወደ ሌላ አገር ሊሄድ ነው ማለት ነው። ይሄው እንግዲህ ሙቤ ይፏ ብትን ብሎ አዲስ አበባ ገብቷል ማለት ነው። ከዛ ደግሞ ወደ ካናዳ እሄዳለሁ እያለ ነው። እንግዲህ ውድ አድማጭ ተመልካቾቻችን፣ እኔ በጣም የሚገርመኝ፣ በጣም የሚያሳዝነኝ ሙቤ በጣም ልቡ ስብር ብሏል በአንዳንድ commentator ኦች፣ እንዲሁም ደግሞ ማለት ነው ሚዲያውን በጣም ስታካብዱት በነበረው ሰዓት ይሄው አዲስ አበባ ሽምግልና ሄዷል ማለት ነው ሙቤ ማለት ነው ለካሜራማኑ። እኔ በጣም ያዘንኩት ስለነ አብርሽ ነው። ሪታ ታሰረች፣ አብርሽ ታሰረ፣ ባሏ መጣ ምናምን እየተባለ ሚዲያው ጉድ እየተባለ ነው። እና በነገራችን ላይ ይሄ በውሸት ፕሮፓጋንዳ የተሰራ ውሸት ነው። እኔ እውነት መስሎ አይታየኝም። ምክንያቱም እንደውም አንድ comment በጣም ይሄ የእነ አብርሽ ቤት በቃ የሆነ ነገር በቃ ተረግሟል ነው ወይስ ምንድን ነው የሚል comment አየሁና አንዳንዴ የሰውን ስሜቶችን ብናልፍ መልካም ይመስለኛል። ምክንያቱም ብንረዳቸው በውሸት እኔ አላቅም ብቻ ብዙ ነገር ሲባል ነበረ። እኔ ይህንን አላምንም። አብርሽን ደግሞ አገኘዋለሁ ቀጥታ እና ይሄ ነገር ውሸት ነው። ሲቀጥል እንዴት ነው ይቺ ልጅ የልጅ እናት የምትሆነው? ገና አንድ ፍሬ ተማሪ ናት አይደለ እንዴ? እንዴት ነው የዚህ የልጅ እናት የምትሆነው? ደግሞ አንድ ንፍሮ በቲክቶክ መንደሩ ሲያስጠላ፣ የወንድ ዝርክርክ እንደው ሲያስጠላ። ወይ የምላችሁ እኔ የፍቅር ባልተቤት ነኝ ምናምን ብሎ መጣ አውቆ ቲክቶክ ለመፈመስ እንጂ በፍጹም ይቺ ልጅ እውነት እኔ ዜድ ምናለች በሉ ማለት ነው። እኔ አብርሽን በደንብ ስለማውቀው ማለት ነው። ምናሌ ዜድ በሉ፣ በፍጹም ሪታና አብርሽ መቼም አይለያዩም። እናንተ ቀንታችሁ ትሞታላችሁ። አረገዘች ምናለች ብዙ ነገር ሰራችሁባትና audience ኦቻችን፣ እኔ audience ኦች አንዳንድ ጥያቄ ስጠይቁ ነበረ። ለጠይቃችሁ ጥያቄ መልስ ሁሉ ማለት ነው ምንም የሆነችው ነገር የለም። ስለዚህ ውሸት ነው፣ አልታሰረችም ማለት ነው። ውሸት ነው። ሲቀጥል ይሄ ሁላችሁ ሙቤ እንደዚህ ፏ ብትን እያለ ነው፣ ሸገር ገብቷል። ሙቤ እውነት ከቻሳ ወደ ውጭ ሀገር ሄዳለሁ እያለ ነው። እንግዲህ እንደዚህ አምሮበት መሻአላ ብያለሁኝ። እንደ እውነት ከዓይን ያውጣ ፈታ ያልክ ልጅ ህይወቲቱ ራሱ ተቆጥታለች። በጣም ነው ያዘነችው። እንዴት ሙቤን ያህል እንግዲህ ይዘህብኝ ትመጣለህ ሳትነግረኝ ሳልዘጋጅ፣ ያኔ እሱ ሙስሊም ነው እነሱ ክርስቲያን ናቸውና እያለች ነው። Wow wow wow! ካሜራማኑ ራሱ wow ብያለሁኝ። እና በጣም ነው ደስ የሚለው። በጣም ይህንን ይመስላል ማለት ነው። አንዳንድ የቅናት መንፈስ ያለባችሁ እህቶቻችን ወደ ራሳችሁ ትመለሱ መልካም ይመስለኛል። ምክንያቱም አብርሽ ፍቅሩን አጣጥሞ እየኖረ ነው። ትናንትናም ቪዲዮ ሰርቶልናል። ስለዚህ በሰላም እየኖሩ ነው ማለት ነው። ማንም አያስራቸውም ማለት ነው። በሌላ ቪዲዮ እስከምንገናኝ።